ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በሀገር ውስጥም በመላው ዓለም የምትገኙ የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች ቤተሰቦችና ወዳጆች እንዴት ናችሁ? ሕፃን ሄቨንን በመድፈር ሕይወቷ እንዲያልፍ አድርጓል በሚል ተከሶ ቅጣት የተጣለበት ግለሰብ ይግባኝ ተብሎ ለጥቅምት ወር መቀጠሩ ይታወቃል። እንግዲህ ቀጠሮው ከጥቅምት ወር ወደ ህዳር 27 ተላልፎ ትናንትና ይግባኙ ታይቶለት ውሳኔ ተላልፏል፣ ፍርድ ተሰጥቷል። በዚህ ውሳኔ መሰረት እንግዲህ ቅጣቱ ተቀንሶለታል። ይህም ቅጣቱ መቀነሱ ብዙዎችን እያነጋገረ ይገኛል። የህፃን ሄቨን እናትም እንግዲህ ሲስተር አበቄለሽ ይህን ጉዳይ በተመለከተ ያጋራችው መልእክት አለ። እሱንም ወደ እናንተ የማቀርብላችሁ ነው የሚሆነው። ይሄ ጉዳይ እንግዲህ እንደምታስታውሱት ህፃን ሄቨን ተደፍራ በመሞቷ ምክንያት ከአንድ ዓመት በኋላ ጉዳዩን ድረሱልኝ፣ አብራችሁን ቁሙ ብላ የኢትዮጵያ ሕዝብን በመጠየቋ ምክንያት የህፃኗ አባት ብዙዎች ኢትዮጵያውያን በጉዳዩ በማዘን ለህፃኗ ፍትህ በመጠየቅ እንደዚሁም ደግሞ ከህፃኗ እናት ጎን ነን በማለት የአዲስ አበባ ከተማ አስተዳደርም ጭምር ለእናቷ የመኖሪያ ቤት አበርክቷል። እንደዚሁም ብዙ ኢትዮጵያን በግልም እንደ ድርጅትም ለህፃኗ በግለሰቡ ላይ ትክክለኛ ፍትህ እንዲሰጥ ግፊት ሲደረግ ነበረ። በዚህ መሃል ነው እንግዲህ ግለሰቡ ያው ለይግባኝ ቅጣት ለአንደኛ ወንጀሉን አልፈጸምኩም፣ ቅጣት ሊጣልብኝ አይገባም በሚል እንደዚሁም ደግሞ ቅጣቱ ሊቀነስ ይገባል በሚል ይግባኝን አቅርቦ ተቀጥሮ ነበረ። ከፍተኛ ግፊት፣ ከፍተኛ የፍትህ እንዲሰጥ ሲጠየቅ ነበረ። በመሃል ግን በእናቷና በአባቷ መካከል የነበረው ውዝግብ ይህንን ጥያቄ ለጊዜው ጥላ አጥልቶበት ነበረ። በኋላም እናትና አባቷ እንግዲህ ታርቀዋል በሚል ምክንያት ይሄ ፋይል ተዘግቶ ነበረ። Social media ም ላይ እንግዲህ ያሉት ነገሮች ስለነሱ ጉዳይ ፋይሉ ተዘግቶ ድምፅ ጠፍቶ ነበር ስለ ህፃን ሄቨን። እንግዲህ ትናንትና ፍርድ ቤቱ በዋለው ችሎት ተከሳሹ ወይም ግለሰቡ ያቀረበውን ይግባኝ ተመልክቶ ትናንትና ህዳር 27 2017 ተጥሎበት የነበረውን የ25 ዓመት ቅጣት 4 ዓመት ቀንሶለት 21 ዓመት እንዳደረገው የህፃኗ እናት ሲስተር አበቄለሽ ተናግራለች። እስኪ ስሙትና እንመለሳለን። ውድና የተከበራችሁ የፕሮግራም ተከታታዮች።
ጤና ይስጥልኝ። እንዴት ናችሁ? ሲስተር አበቄለሽ ነኝ፣ የህፃን ሄቨን እናት። በሀገር ውስጥም በሀገር ውጭም ያላችሁ ስለ ፍትህ ተቆርቁራችሁ የኔን ጉዳይ ሰምታችሁ ድምፅ የሆናችሁኝ፣ ህመሜ የተሰማችሁ፣ ያበረታችሁኝ፣ ከጎኔ የቆማችሁ፣ ያጸናችሁኝ፣ የደገፋችሁኝ በሙሉ በቅድሚያ ከልብ የአክብሮት ሰላምታዬን እያቀረብኩ ዛሬ በግሌ የመጣሁት አጭር መልእክት ለማስተላለፍ ነው። በአሰቃቂ እጅግ ጨካኝ ነውረኛና አረመኔያዊ ሁኔታ በግፍ ተደፍራ ህይወቷን የተነጠቀችው የልጄ የህፃን ሄቨን ጉዳይ በህግ ተይዞ ይግባኝ ላይ እንደነበር ይታወቃል። ለፍትህ ተቆርቁራችሁ ድምፅ የሆናችሁኝ እህት ወንድሞቼ፣ እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት የ25 ከ25 ዓመት ወደ 21 ዓመት ተቀንሶለታል። ይሁን እንጂ በእኛ በኩል ይግባኝ እንዲባል ጠይቀናል። በመጨረሻም ጉዳዩን በመያዝ እዚህ ደረጃ እንዲደርስ ከምርመራው ጀምሮ በየደረጃው ላላችሁ የፍትህ አካላት ለረዳችሁን በሙሉ እንደ ማንኛውም ፍትህ ጠያቂ እናት ከልብ አመሰግናለሁ። ውድ እህት ወንድሞቼ፣ አሁንም እስከ መጨረሻው ውሳኔ ከጎኔ እንድትቆሙ በትህትና እጠይቃለሁ። አመሰግናለሁ።
ውድን የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ ህፃኗ እናት ሲስተር አበቄለሽ ያስተላለፈችውን መልእክት ሰምታችኋል። ዝርዝር እንግዲህ ውሳኔው ምንድን ነበረ? ፍርድ ቤቱ ቅጣቱን ለመቀነስ ያስቻለው የቅጣት ማቅለያ ምክንያቶች ምንድናቸው የሚለውን ወደ እናንተ እንግዲህ ዝርዝር አጠቃላይ ውሳኔው እና የፍርድ ሀተታው ሲደርሰኝ ሙያዊ አስተያየት የምሰጥበት ነው የሚሆነው። እንግዲህ ፍርድ ቤቶች አንድ ክስ ሲቀርብላቸው፣ አቃቢ ሕግ የወንጀል ክስ ሲያቀርብ ቅጣት የሚጥሉት ዝም ብለው አይደለም። የፌዴራል ጠቅላይ ፍርድ ቤት ያወጣው የቅጣት
የወንጀል ቅጣት አወሳሰን መመሪያ አለ። መመሪያ ቁጥር 2። በዛ መሰረት እንግዲህ ደረጃ የወጣላቸው ወንጀሎች አሉ። የቅጣት እርከንና ደረጃ የወጣላቸው ወንጀሎች አሉ። ደረጃና እርከን ያልወጣላቸው ወንጀሎች አሉ። ስለዚህ ደረጃና እርከን የወጣላቸው ወንጀሎች በምን አግባብ ነው ቅጣት የሚጣልበት አንድ ተከሳሽ፣ አንድ ጥፋተኛ የተባለ በወንጀል የተከሰሰ ግለሰብ የሚለውን በዝርዝር ያያል። ማቅለያ ማክበጃ ምክንያቶች ተይዘው ነው ቅጣቱ የሚጣለው። እንደዚሁም ደግሞ ደረጃ ያልወጣላቸው ወንጀሎችን በተመለከተ የወንጀል አፈጻጸሙ ወይም የወንጀሉ አይነት ዝቅተኛ፣ መካከለኛ፣ ከባድ ተብሎ ይቀመጥና በዛ መሰረት ነው እንግዲህ ቅጣት የሚጣለው። ፍርድ ቤቶች እንግዲህ በወንጀል ክርክር ተጎጂውን ግለሰብ ወይም ማህበረሰቡን ወክሎ የሚከራከረው አቃቢ ሕግ ነው። አቃቢ ሕግ ደግሞ ክስ የሚመሰርተው እና የሚከራከረው ፖሊስ ያጣራለትን ማስረጃዎችና ያሉትን ሁኔታዎች በማየት አንቀጹንም ያ ግለሰብ የፈጸመውን ወንጀል ከወንጀል ድንጋጌው አንጻር መርጦ ክስ በማቅረብ ነው የሚሆነው። ፍርድ ቤቶች ሁለቱን ወገኖች አከራክረው ትክክለኛ የሚሉትን ሕግን የመተርጎም ስራ ስለሆነ የሚሰሩት ሁለቱን ወገኖች አቃቢ ሕግ በአንድ በኩል፣ ሁለተኛ ደግሞ ተከሳሽ በሌላ በኩል ሁለቱን ወገኖች አከራክረው ተገቢ ነው የሚለውን ቅጣት ነው የሚጥሉት። እንደምታስታውሱት ከዚህ በፊት ለህፃን ሄቨን ፍትህ እንዲሰጥ ማህበረሰቡ ሲጠይቅ የአማራ ክልል የዳኞች አስተዳደር ጉባኤ መግለጫ ማውጣቱ አይዘነጋም። በህፃን ሄቨን መሞት እናዝናለን፣ ልጃችንን አጥተናል እንደ ማህበረሰብ ወይም እንደ ግለሰብ። ነገር ግን የሚደረገው ዘመቻ ፍትህን የሚያዛባና ዳኞች ላይ ፍርድ ቤት ላይ ጫና የሚፈጥር ሊሆን አይገባውም፣ ፍትህ መረጋገጥ አለበት በሚል መግለጫ አውጥቶ ነበረ የአማራ ክልል የዳኞች አስተዳደር ጉባኤ። እንግዲህ ዳኞች ወይም ፍርድ ቤቶች ትክክለኛ ህጉን ተከትለው እስከሄዱና እንደዚሁም ደግሞ አቃቢ ህግ ባቀረበው የክስ ልክ እስከሆነ ድረስ ውሳኔ የሚሰጡት ሌላ ድርጊት ውስጥ፣ ሌላ አድሏዊ ድርጊት ውስጥ እስካልገቡ ድረስ፣ ሌላ የሙስናም ሆነ ሌላ ድርጊት ውስጥ እስካልገቡ ድረስ፣ ህጉን ተከትለው እስከሰሩ ድረስ ፍርድ ቤቶች የሚወቀሱበት ምንም አይነት አግባብ ይኖራል ብዬ አላስብም። አቃቢ ህግ በመጀመሪያውኑ ፖሊስ አንድ ወንጀል ተፈጽሟል ሲል ተገቢውን ማስረጃ ሰብስቦ ማጣራት፣ ያ ወንጀሉን የፈጸመው ግለሰብ በትክክል እንዲቀጣ በማድረግና ለሱም ለሌሎችም አስተማሪ እንዲሆን፣ እንደዚሁም አቃቢ ህግ ትክክለኛ የሙያዊ ኃላፊነቱን ተወጥቶ ከክስ መመስረት ጀምሮ ክርክሩ እስከ ማድረግና ወንጀለኛው ትክክለኛ ቅጣት ማግኘት እስከሚገባው ድረስ ሙያ ኃላፊነቱን በትጋት መወጣት እንዳለበት ይታመናል። ስለዚህ እነዚህ ነገሮች የት ጋር ነው የጎደለው ፍትህ የሚለው እነዚህ ነገሮች ሁላ ተገናዝበው ነው ወደ judgment መኬድ ያለበት ብዬ አስባለሁ። በቀጣይ እንግዲህ ግለሰቡ እንዴት ቅጣት ሊቀነስለት ቻለ፣ ምን አይነት ማቅለያዎች ተጨምረው ነው የሚለውን እናያለን። የህፃን አበቄለሽ እናትም እንግዲህ ሲስተር ማነው የህፃን ሄቨን እናት ሲስተር አበቄለሽ ይግባኝ እንላለን፣ ይግባኝ እንዲባልም ለአቃቢ ህግ ተናግረናል ብላለች። በዚሁ አጋጣሚም የፍትህ አካላትንም እናመሰግናለን የሚል መልእክት ነው ያስተላለፈችው። እንግዲህ የህፃን ሄቨን እናት ለአቃቢ ህጎች፣ አቃቢ ህግ ነው ይግባኝ የሚለው፣ ይግባኝ ያስብላል አያስብልም የሚለውን ራሱ የሚወስነው እንግዲህ ከሙያ አንጻር የአማራ ክልል አቃቢ ህግ ነው። ጉዳዩን ይዞ እየተከታተለና እየተከራከረ ያለው እሱ ስለሆነ ማለት ነው። በቀጣይ የዚህ ጉዳይ መጨረሻ ምን ይመስላል የሚለውን ደግሞ ወደ እናንተ ይዤላችሁ የምቀርብ ነው የሚሆነው። በተለይም የፍርዱ ወይም የውሳኔው ትንታኔ እጄ ሲገባ ለእናንተ የማቀርብላችሁ ነው የሚሆነው። ለዛሬ እንግዲህ ይህንን መረጃ ለእናንተ ለማካፈል ወደድኩ። ሁላችሁም ሰላም እንድትሆኑ በያላችሁበት እመኛለሁ። አመሰግናለሁ። መልካም ጊዜ።